ሰላማችሁ እንደ ወንዝ ይሁን። በጣም የምወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ?
እንደ ጠልም ይፈሳል፣
ነፍስን ያረካል።
ሰላም ውስጤን ሞላ።
ሰሞኑን እንግዲህ አንድ 4 ቀን ጠፋ ብያለሁ። ለምን እንደጠፋው ላሳያችሁ። ማብራት ነው እንግዲህ ለዚሁ ነው የጠፋሁት። ዛሬ እጅግ በሚባርኩ ቪዲዮዎች ተመልሼ መጥቻለሁ። ሁላችሁም አረፍ አረፍ በሉና ለሚቀጥሉት 10 ደቂቃዎች አብረን እንወያያለን፣ አብረን እንማማራለን ማለት ነው። በጣም አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። ለዚህ ቻናል ደግሞ አዲስ የሆናችሁ ሁላችሁም ይህንን ቻናል subscribe በማድረግ የደውል ምልክቱን ነክታችሁ on ላይ አድርጉ። እንዲሁም ደግሞ ይህን ቪዲዮ ቤተሰቦች ሁላችሁም like እናደርጋለን። Like በማድረግ እንጀምራለን። ሌላኛው ደግሞ ይህን ቪዲዮ እስከ መጨረሻው ማየታችሁን እንዳትረሱ፣ ትጠቀሙበታላችሁ እንጂ አትጎዱም። እስከ መጨረሻው በተረጋጋ መንፈስ ለሚቀጥሉት 10 ደቂቃዎች ተረጋግታችሁ ይህን ቪዲዮ እንድትከታተሉ እንድትመለከቱ ጋብዛችኋለሁ። በቀጥታ ወደ ዛሬው ቪዲዮዎቼ እንሄዳለን። እስከ መጨረሻው አብራችሁ ይቆዩ።
ክርስቶስ ኢየሱስ ኢየሱስ።
ጴንጤነት ወንጀል ነበር ያኔ። አሁን እንደሚኮራበት አይደለም። ወንጀል ነበር ጴንጤነት። ሊያሳስር ይችላል፣ እስከ ማስገደልም ሊደርስ ይችላል። ግን ደርግ ከኢህአፓና ከጴንጤ ጴንጤውን ነው የሚፈራው። ለምን? ኢህአፓ ስለሚዋጋ ሊገለው ይችላል። እኛ አንገልም፣ እንደሚሸልቱ በጎች ነን። ግን እምነታችንን አንለቅም። ለእምነታችን የነበረን አቋም ጽኑ ነው። የምናምነውንም እናውቃለን።
እንግዲህ ቤተሰቦች፣ አንዳንድ ሰዎች እንደምታውቁት ይህንን ጊዜ ወይ ደግሞ አሁን ላይ ያለውን ነገር አይቀበሉትም ማለት ነው። አሁን ላይ በጣም ነፃነት አለ። በነፃነት ማምለክ እንችላለን። በነፃነት ወንጌል መስራት እንችላለን። በነፃነት ይህንን እምነት ሁሉም ሰው መከተል ይችላል ማለት ነው። አሁን ላይ አንዳንድ ሰዎች ደግሞ ይህንን አይቀበሉትም። ያንን ሳይ እኔ በራሴ በኩል አዝናለሁ። ምክንያቱም አሁን ፓስተር ጻድቁ እንዳለው በአባቶቻችን ጊዜ ምንድነው ወንጀል ነበር፣ ጴንጤ መሆን ወንጀል ነበር እና አሁን ላይ እኮ ጌታ ይመስገን አሪፍ ጊዜ ላይ ነን። ነፃነት አለን። እንደፈለግን ወንጌል መስራት እንችላለን። እንደፈለግን መጸለይ እንችላለን። እንደፈለግን ማምለክ እንችላለን። አንዳንድ ሰዎች ይህንን ነገር አይቀበሉትም፣ አማኝ ሆነው ማለት ነው። ነገር ግን ይሄ መታደል ነው። አሁን ላይ በደንብ መስራት እንችላለን። በደንብ ወንጌላችንን ማስፋፋት እንችላለን። በደንብ ማምለክ መጸለይ እንችላለን። ይህ ጌታን ማመስገን አለብን። ጊዜ ተሰጥቶናል። በዚህ ጊዜ ደግሞ መጠቀም አለብን። እስቲ ወደሚቀጥለው ቪዲዮ ደግሞ እንሄዳለን።
Deuteranopia በሚባለው አንድ የ color blindness በሽታ የተጠቃ ሰው በዚህ ምስሉ ላይ የምትመለከቱትን በነጠብጣብ የተሰራውን 12 ቁጥር መመልከት አይችልም። ይሁላችሁ ክርስቲያኖች ጋርም ስንመጣ በተመሳሳይ መልኩ የሚያጠቃን አንድ በሽታ አለ። በዚህ በሽታ የተጠቁ ሰዎች ህይወታቸውን ዞር ብሎ ሲመለከቱ የሚታያቸው እግዚአብሔር ያላረገላቸው ነገር እንጂ ያረገላቸው ነገር አይደለም። መጽሐፍ ቅዱስ ሲናገር ይውላችሁ ታምራቱን አስባለሁ ይላል። አስባለሁ የሚለው እንግሊዝኛ ቃል ካያችሁት remember ነው የሚለው። ቃሉን ይዩት። Remember የሁለት ነገሮች ጥምር ነው፣ የ re ና የ member። በፊት እግዚአብሔር ያደረገላችሁን ነገር ማሰብ ስትጀምሩ ከእግዚአብሔር ታምራቶች ጋር መልሶ አባል ትሆናላችሁ። Remember።
Wow፣ እጅግ ድንቅ ነው።
አንድ ሰው ቤተሰቤን እወዳለሁ ሲል ምን ማለቱ ነው? ሲገባ I love you፣ ሲወጣ I love you፣ ፈረንጅ ነው የምትሆነው። ብቻ I love you መቼም ማታመጣው ጣጣ የላትም። አንዱ ከተጋቡ 15 ዓመት ሆኗቸዋል። ምን አለችው? አንተ ግን ይኸው 15 ዓመት ስንኖር I love you ብለኸኝ አታውቅም። የተጋባን ጊዜ ብዬሻለሁ አላት። አዎ አለችው። በቃ የሀሳብ ለውጥ ካለ ሌላ ጊዜ እነግርሻለሁ። ሀሳቤን አልለወጥኩም፣ እንደወደድኩሽ ነው። ባበሻ ከባድ ነው ታውቃላችሁ። ጎበዝ መውደድ። አዎ፣ ግን ዝም ብሎ I love you ነው ትርጉም የለውም። ፈረንጆቹ I love you ብለው ነው ያው እነሱን ስለምንከተል civilized መሆን ወደ እነሱ ማደግ ስለሚመስለን እነሱ ይኸው ይበተናሉ። ደስ ባላቸው ጊዜ ደህና ደር ብለው ይሄዳሉ። Honey በቅቶኛል፣ honey ብሎ እኮ ነው፣ በቅቶኛል ካንቺ ጋር። ኢየሱስ ጌታ። ጎበዝ፣ ፈረንጅ ተከትለን አንችልም። ንዝንዝ ስታረግ ጥቅስ ትፈልግላታለህ። ነዝናዛ ሴት አሳማ አፍንጫ ላይ እንዳለ እንቁ ናት። አየህ፣ ይጠፋብሃል ማለት ነው። ስለዚህ ፍቅር ላይ ተመስረቱ። ፍቅር ላይ፣ ምክንያት የሌለው ፍቅር። በቃ ሚስቴ ናት፣ በቃ ልጆቼ ናቸው። የፈለገ ቢሆን ልጅ ያንተ ልጅ ነው፣ ትወደዋል፣ ትወደዋል፣ ልጅ ነዋ። ፈታ የሚል ታሪክ በህይወትህ ላይ ነጥብ ሆኖ መቀመጥ የለበትም። ልጆችህ የሚሸማቀቁ መሆን የለባቸው። ማይፈታ ችግር የለም። ችግሩን ፈታለው እንጂ ሚስቴን አልፈታም። በይ አንቺ ደግሞ በይ፣ ችግሩን ፈታለው እንጂ ባሌን፣ ችግሩን ነው የምፈታው። እፈታዋለሁ። ደህና ደር፣ ሂድ። እዚህ ቤት አባል አይደለህም። አስወጡት።
Wow፣ Apostle ዘላለም እንግዲህ ቤተሰቦች የሚገርም ነገር ነው የነገረን። አሪፍ ነገር እንዳገኛችሁበት አምናለሁ። በቀጣይ ደግሞ እስቲ ኃጢአት የሚባለው ነገር እንዴት ስር እየሰደደ ይሄዳል፣ እንዴት እያደገ ይሄዳል የሚለውን ነገር እናያለን። በጣም የሚገርም ነው። በአኒሜሽን መልኩ ነው እንግዲህ የተዘጋጀው። እስቲ ያንን አይተን እንወያይበታለን። እስቲ እንየው።
ብዙ ከዋጠው የበለጠ የኃጢአት ዱር ብዙ ዋጠ፣ አንተን የዋጠ ምንድነው? ነፍስህን አንቆ የያዘው በጎነት ለምን ሸጥከው? ኢየሱስ በምን ቀየርከው? ክብርና ገንዘብ ጠፊ ነው፣ የማይጠፋውን ምረጠው። ጌታ ይሻልሃል፣ የዘላለም ሕይወት የሚሆነው ኢየሱስ ይሻልሃል፣ ለዘላለም ሕይወት የሚሆነው። ብዙ ከዋጠው የበለጠ የኃጢአት ዱር ብዙ ዋጠ፣ አንተን የዋጠ ምንድነው? ነፍስህን አንቆ የያዘው ውዴ በምን ቀየርከው? ክብርና ገንዘብ ጠፊ ነው፣ የማይጠፋውን ምረጠው። ጌታ ይሻልሃል፣ የዘላለም ሕይወት የሚሆነው። ብዙ ከዋጠው የበለጠ የኃጢአት ዱር ብዙ ዋጠ፣ አንተን የዋጠ ምንድነው? ነፍስህን አንቆ የያዘው በጎነት ለምን ሸጥከው? ኢየሱስ በምን ቀየርከው? ክብርና ገንዘብ ጠፊ ነው፣ የማይጠፋውን ምረጠው። ጌታ ይሻልሃል፣ የዘላለም ሕይወት የሚሆነው ኢየሱስ ይሻልሃል፣ ለዘላለም ሕይወት የሚሆነው። ብዙ ከዋጠው የበለጠ የኃጢአት ዱር ብዙ ዋጠ፣ አንተን የዋጠ ምንድነው? ነፍስህን አንቆ የያዘው በጎነት ለምን ሸጥከው? ውዴ ቀየርከው? ክብርና ገንዘብ ጠፊ ነው፣ የማይጠፋውን ምረጠው። ጌታ ይሻልሃል፣ የዘላለም ሕይወትም ይሆነ። ባለፍኩበት መንገድ ለእኔ ተጠንቅቆ እዚህ ያደረሰኝ ከክፉ ጠብቆ እስከ ፍጻሜውም ያቆመኛል ጌታ። አገሬ ገባለው እምነቴ ሳይፈታ። ባለፍኩበት መንገድ ለእኔ ተጠንቅቆ እዚህ ያደረሰኝ ከክፉ ጠብቆ እስከ ፍጻሜውም ያቆመኛል ጌታ። አገሬ ገባለው እምነቴ ሳይፈታ።
እንግዲህ ቤተሰቦች እንደተመለከትነው ነው፣ ያው ኃጢአት እንዴት ስር እየሰደደ የማንወጣው ነገር እየሆነብን የኃጢአት ባሪያ እንዴት እንደምንሆን የሚያሳይ ቪዲዮ ነው። በጣም እጅግ ደስ የሚል ነው። እንዲህ አይተን ወይ ደግሞ በቃ እንዲህ ነው እንዲህ ነው ብለን እንድናልፈው ሳይሆን በሕይወታችን ውስጥ ምንድነች ትንሿ ልምምዳችን፣ ትንሿ የኃጢአት ልምምዳችን ምንድነች ብለን ወደ ራሳችን አይተን ያንን ነገር እንድናስተካክለው ነው። አድጎ ስር ሰዶ የማንወጣው ከመሆኑ በፊት ዛሬ ምንድነው ትንሿ የኃጢአት ልምምዳችን፣ ያችን ነው ማስቆም ያለብንና ዝም ብሎ ቪዲዮውን አይተን ብቻ ማለፍ ሳይሆን ከዛ ነገር ደግሞ ተምረን ራሳችንን መመለስ ነው ማለት ነው ዋና ቁም ነገሩ። ከዚህ በፊት በገባችኝ መጠን እንግዲህ ስለ ኃጢአት አንድ ቆንጆ ቪዲዮ ሰርቼ ነበር። ቪዲዮውን end screen ላይ እንዲሁም ደግሞ የ comment የመጀመሪያው ቦታ እንዲሁም description box ላይ ያስቀምጥላችኋለሁ። ገብታችሁ እስቲ ያን ቪዲዮ እዩት። ኃጢአት እንዴት ቀስ በቀስ process ነው፣ ቀስ በቀስ እንዴት እያደገ የማንወጣው ነገር እንደሚሆን፣ ስር የሰደደ እንደሚሆን በጣም ገልጬዋለሁ። ከመጽሐፍ ቅዱስ ጋር ተያይዞ በጣም ስለ ኃጢአት የሚያስቀምጠው የሚነግረን ነገር አለ። ያንን check አድርጉት። እንግዲህ እንደተማርንበት አምናለሁ። እስቲ ደግሞ ወደ ቀጣይ ቪዲዮ እናልፋለን።
4 ኪሎ አካባቢ ኤልፎራ ዶሮ ይሸጣል እና እነዛ ዶሮዎች ሰልፍ ይዘዋል ሰዎች ለበዓል ሊገዙ። እና ሰልፍ ያለበት ነገር ርካሽ ነው ብዬ እኔም ሰልፍ ያዝኩ። ፕሮግራም አላረኩም በእውነት። ስጠጋ ስጠጋ የኔ ተራ ደረሰ። አንዷ ኤልፎራ ዶሮ ከመጠበቂያ ወጥታ ታክሲው መኪና ላይ ቁጭ አለች። ዶሮ ከበረረ አይገኝም። ሰውየው ይከስራል ብዬ ቀስ ብዬ ሄድኩ። ለምን? ዶሮዋ በራ እንዳይከስር ነው የኔ ዓላማ። እና ቀስ ብዬ ሄጄ ያዝኳት። ምን ሆነሃል አለኝ ባለ ዶሮ። አይ 4 ኪሎ ታክሲ ውስጥ ገብታ እንዳትከስር ላንተ ብዬ ነው አልኩት። የኤልፎራ ዶሮ አይበርም፣ አርፈህ ቁጭ አድርጋለኝ። ለምንድን ነው የማይበረው? እስኪ ሞክራት አለኝ። እንደዚህ ስላት እንደዚህ ስላት ምንም reaction የላትም። የተወለደችው በቤት፣ የምትበላው ቤት ውስጥ በመድኃኒት፣ አሞራ አታቅም፣ ሸለምጥማጥ አታቅም፣ ድመት አታቅም። እንዴ አንድ ጥያቄ ጠየቅኩት። እንቁላል ባስታቅፋት እንዴት ነው የምታሳድገው አልኩት። አይ ኤልፎራ ዶሮ እኮ ለእርድ እንጂ ለርቢ አይሆኑም አለ። ወይ ጉድ! እኔ አሁን የአበሻ ዶሮ ነኝ ኤልፎራ ዶሮ ነኝ አልኩ ራሴ። አየህ፣ ውጊያ ያለመደች ኤልፎራ ዶሮ ማን ነው አደራ የሚሰጣት? እሷ ሆዷ አይጉደል እንጂ እንደ peacock ተሸላልማ ትቀመጥ እንጂ ስለ ልጅ ማሳደግ፣ ስለ ትውልድ፣ ስለ ውጊያ ምን ታውቃለች? ማን ነው አደራ የሚሰጣት? ምንም መከራ ያላየች ዶሮ። የአበሻ ዶሮ ነው። 10 ብታስታቀፏት ዘጠኙ ያድጋሉ። እሷ ያለች በህይወት አይበሉም። ውሻ ቢመጣ ከውሻው ጋር ትታገላለች። ኢየሱስ ራሱን የመሰለው እኮ በዶሮ ነው፣ በአበሻ ዶሮ ማለት ነው። ትዝ ይላችኋል፣ ዶሮ ጫጭቷን እንደምትከብ እስራኤል ልከብሽ ሞከርኩ፣ ነፍሴን ለበጎቼ እሰጣለሁ እንዳለው አይነት ማለት ነው። መከራም ቢመጣ ከአባቱ የተሰጠውን ተልእኮ የማይለቅ ማለት ነው ጌታ።
እንደ ኢየሱስ መከራ ለመቀበል ቅድም ቄሱ እንዳለን እኮ ነው። ጢሞቴዎስ መከራ ለመቀበል አትፈር። አየ፣ ስለ ክርስቶስ ነው ሰንበር ቁስል ያወጣሁት። ስለ ኢየሱስ መከራ ለመቀበል አትፈር፣ ወንጌልን ስበከው የሚለው ምንድን ነው? በባህሪ እንደ አቢጊያ ለመታረድ የተመደቡትን ነፍሷን አሳልፋ በመስጠት፣ የእግዚአብሔርን ስራ በእግዚአብሔር ጊዜ በማገልገል፣ ጸጋ የማታባክን፣ ለእያንዳንዱ ብድራት የሚሰጥ አምላክ እንደሆነ በማወቋ ቅጽል ስም ተሰጠ።
ስለ ዶሮ ከተነሳ እንግዲህ አዲስ ዓመት ደርሷል። 2015 ልንገባ ነው። ጌታ በሰላም ደግሞ ያስገባናል። መጪው ዓመታችን ደግሞ 2015 እጅግ የተባረከ ዓመት እንደሚሆን አምናለሁ። ከወዲሁ ደግሞ እንኳን አደረሳችሁ ልላችሁ ፈልጋለሁ። እስቲ ደግሞ ቸርቻችሁ ውስጥ እንደዚህ አይነት ትንቢት ሰምታችኋል? ከአዲሱ ዓመት ጋር ተያይዘው እስቲ ይህንን ትንቢት እንስማው።
አልሰማሽኝም እኮ፣ 2015 የመጣስ ዓመትሽ ነው።
አሜን።
አረ የመበርጠስ ዓመትሽ ነው።
አሜን።
የው 2015 የመስፋት ዓመትሽ ነው።
አሜን። አረ ማን ነው መሳሪያ የሚጫወት የለም እንደዚህ? እስቲ አቀጣጥሉት።
በዚህ ዓመት ያለፋሽበት ሀብት ቤትሽ ገባ።
አሜን።
ብልጽግና ቤትሽ ገባ።
አሜን።
ኢሰፓ ቤትሽ ገባ።
አሜን።
በዚህ ዓመት በፎቅ ተባርከሻል።
አሜን።
አረ መኪናው ቤትሽ ገባ።
አሜን።
ወገኖቼ፣ መዳን በሌላ በማንም የለም። መጽሐፍ እንደሚል ያው ኢየሱስ ያድናል። ኤፌሶን ላይ በመንፈሳዊ በረከት ተባርካችኋል ይላልና መባረካችን በመንፈሳዊ በረከት ነው ማለት ነው። እና 2015 ጌታን የምንመስልበት፣ በመንፈስ ፍሬዎች የምናድግበት፣ ጌታን የምንመስልበት ዓመት ነው ማለት ነው። ኢየሱስ ያድናል። መዳን በሌላ በማንም የለም። አመሰግናለሁ።
Wow ቤተሰቦች፣ እንግዲህ የዛሬው ቪዲዮ ይሄንን ይመስላል። ቪዲዮውን እንደወደዳችሁት እንደተባረካችሁበት አምናለሁ። ስለዚህ ይህን ቪዲዮ ሁላችንም like፣ እስካሁን like ያላረጋችሁ ሁላችሁም like አድርጉ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሁላችሁም እስካሁን ይህንን ቻናል subscribe ያላረጋችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቪዲዮ ደግሞ በአሪፍ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። End screen ላይ የቅድሙ ቪዲዮ ስለ ኃጢአት አለ። እሱም ቪዲዮ ተመልከቱት። በቀጣይ ቪዲዮ እንገናኛለን። ቻው።